ሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁ? ሰላም ነው ኢንሻአላህ። ዛሬ ላይ የምናደርገው ያው ከትምህርታችን ወይም ደግሞ ሰሞኑን ከሚጀምረው class በፊት የአረበኛ ትምህርት ፈላጊዎች ወይም ደግሞ አረበኛን ለማወቅ ጓጉቷችሁ እንዲሁም ተመዝግባችሁ የጀመራችሁ ሰዎች ሰሞኑን የሚጀምር class ስላለ ከዛ በፊት ግን ስለ class ኡ ወይም ደግሞ ስለምንማረው ትምህርት የተወሰነ ነገር እንድንል ነው ማለት ነው። ሁላችሁም መርሐበን ቢኩም፣ እዚህ ስለመጣችሁ በጣም ደስተኛ ነን። እውቀትን ፈላጊዎች በሙሉ እዚህ ስለመጣችሁ ወደ ሐለቃ group በመምጣታችሁ ሰላሙ አለይኩም ወራህመቱላሂ ወበረካቱህ ብለን እንጀምራለን ማለት ነው። ኢንሻአላህ ከዚህ በኋላ የምናደርገው ማንኛውም እንቅስቃሴ በእቅዶችና በሂደቶች ከእናንተ ጋር በመወያየት የተመራ ነው ማለት ነው። ከዚህ በኋላ ሁላችንም ንቁ ሁነን አስተዋይ ሁነን ነገሮችን እንከታተል፣ ትምህርቶችን እንከታተል፣ ላለመዘንጋትና ላለመርሳት እንሞክር ማለት ነው። እያንዳንዷ ነገር የእያንዳንዷ የእውቀት ክምችት ነው ነገ ትልቅ እውቀት ሊሆነን የሚችለው ማለት ነው። ስለዚህ ኢንሻአላህ ዛሬ እንደ መጀመሪያ ያየነው አልሒዋር ወይም ደግሞ ተዓሩፍ መተዋወቅ የሚባለው ነገር ነው። ተዓሩፍ መተዋወቅ የሚባለው ነገር ኢንሻአላህ ዛሬ አይተናል እናያለን ማለት ነው። አሚን። እና ተዓሩፍ ማለት ላይ ያለው መተዋወቅ ማለት ነው። ትውውቅ ወይም ደግሞ እንዴት ነው ከማናውቀው አካል ጋር የምናደርገው የመጀመሪያ ደረጃ ወይም ደግሞ የመጀመሪያ የንግግር ሂደት ምን ይመስላል የሚለውን ነው የምናየው ማለት ነው። ኢንሻአላህ በዚህ መልኩ እንቀጥላለን። ከተዓሩፍ ዛሬ ለናሙና ለምሳሌ እናያለን። ያው እንግዲህ እንደሚታወቀው ሀለቃ ከዚህ ቀደም ትምህርቶችን ይሰጥ ነበር። የአረበኛ፣ የናህው፣ የሰርፍ ኪታቦችን ይሰጥ ነበር። ከዛም በኋላ ብዙ ተማሪዎች በዛም በኩል እንደተጠቀሙና አሁን ደግሞ ትምህርቱ በተሻሻለ መልኩና አሪፍ በሆነ ከትንሾች ቀስ እያለ ወደ ትልቅ ደረጃ መሄዱን እንገልጽላችኋለን ማለት ነው። ዛሬ ስለ ተዓሩፍ እናያለን። አልሒዋር የመጀመሪያው ሒዋር ወይም ደግሞ ምልልስ ማለት ነው። ሒዋር ማለት ምልልስ ነው እዚህ ጋር ያለው ማለት ነው። አልሒዋር ሒዋር ማለት ምልልስ መመላለስ ማለት ነው። በሁለት ሰዎች መሀል ሊሆን ይችላል፣ በሶስት ሰዎች መሀል ሊሆን ይችላል። የምናደርገው መመላለስ ወይም ደግሞ እየጠየቅን እሱ ሲመልስልን እኛ እየጠየቅን እኛ ጥያቄ እያነሳን መልስ የምንሰጠው ምልልስ ምን ይባላል? ይሄ ሒዋር በመባል ይታወቃል ማለት ነው። ሒዋር የሚለው ቃል ምልልስ ወይም ደግሞ በእንግሊዝኛ conversation የምንለው ነው ማለት ነው። እናም ይህ ሒዋር በሁለት ሰዎች መሀል የሚደረግ conversation ነው። አሰላሙ አለይኩም ሙሐመድ ይላል የመጀመሪያው። ሙሐመድና ሐሰን የሚያደርጉት conversation ወይም ንግግር ነው። ሙሐመድ ምን አለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሐሰን ምን አይነት ጥያቄ ያነሳለት? እንግዲህ ሁለቱ አይተዋወቁም ከዚህ ቀደም። አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ሰላም፣ ይሄ ሰላም ባንተ ላይ ይሁን እንደሚባለው ወይም ደግሞ ሰላምታ የምንሰጥበት የአረበኛ ቃል አንደኛ ነው ማለት ነው። ሰላምን ብለን መጥቀስ እንችላለን። መርሐበን ብለን መጥቀስ እንችላለን። ብዙ የሰላምታ ሂደቶች አሉ፣ ወደፊት እናያቸዋለን። አሁን ግና ሙሐመድ የሰጠው ሰላምታ ግና ተዓሩፍ ከሐሰን ጋር መተዋወቅ ሲፈልግ የሰጠው ሰላምታ ምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያለ ነው ማለት ነው። ከዛ በኋላ ሐሰን ምን አለው? ወዓለይኩም፣ እንግዲህ ሁለቱ አይተዋወቁም። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ፣ በአንተ ላይ ደግሞ ሰላም ይሁን፣ በአንተ ላይም ሰላም ይሁን እያለው ነው ማለት ነው። ከዛ በኋላ ሙሐመድ ምን በማለት ይጀምራል? ራሱን ማስታወቅ ይፈልጋል። መጀመሪያ ላይ እንዳየነው ተዓሩፍ ነው፣ መተዋወቅ ነው። ስለዚህ ራሱን አስተዋውቆ ነው እንግዲህ ሌላውን ሰው መተዋወቅ እንደፈለገ የሚገልጽለት ማለት ነው። አና ሙሐመድ አለው፣ እኔ ሙሐመድ ነኝ። እኔ ሙሐመድ ነኝ፣ ሚነ ሲን ከቻይና ነኝ ማለት ነው። እዚህ ጋር አና የምትል ቃል አለች። አና የምትለዋ ቃል እኔ ማለት ናት። ሁላችንም ስለ ስያሜያችን፣ ስለ ስራችን፣ ስለ ሁኔታችን፣ እኔነታችንን ሊገልጽልን የሚችል ነገር በአረበኛ እኔ የምንለው አና ብለን እንጠቀማለን ማለት ነው። አና ደኸልቱ፣ አና ኸረጅቱ፣ እኔ ገባሁ፣ እኔ ወጣሁ፣ አና አከልቱ፣ እኔ በላሁ፣ እኔ ጠጣሁ እያለን ስንጠቀም ማለት ነው። አና እያለን እንጠቀማለን። ስማችን ስንጠቅስ አና ሰሚር፣ አና ሐቢብ፣ ይሄ ሁሉ መጥቀስ እንችላለን። ሙሐመድ ራሱን ለሐሰን ማስተዋወቅ ስለፈለገ ምን አለው? አና ሙሐመድ፣ እኔ ሙሐመድ ነኝ፣ ሚነ ሲን ከቻይና ነኝ አለው። አና እኔ ሙሐመድ ስሙን አስተዋወቀው። ስሙን ሲያስተዋውቀው የሐሰንን ስም ፈልጎ ነው፣ አያውቀውም ማለት ነው። ሚነ ከ ሲን ከቻይና ነኝ ማለት ነው። ሲን የምትለዋ ቃል በአረበኛ ቻይና ናት። ሲን የምትለዋ ቃል ምንድናት በአረበኛ? ቻይና ናት ማለት ነው። ሁሉም ሀገር የየራሱ የሆነ ስያሜ አለው። ሁሉም የየራሱ የሆነ ስያሜ አለው። ሁሉም በየሀገሩ የሚጠራበት ስያሜ አለው።
ቻይናም ደግሞ አረቦች ሲን ይሏታል ማለት ነው። ቻይና አረቦች ሲን ይሏታል። እቺ ቃል ሲን የምትለዋ ቃል ቻይና በማለት የሚጠቀሟት ናት። ስለዚህ ሙሐመድ የመጣው ከየት ነው? ከቻይና ነው። ሁለቱ የተገናኙት ዩኒቨርሲቲ ላይ ነው። ወደፊት ይመጣልናል። ሙሐመድ ለሐሰን ምን አለው? أنا محمد፣ እኔ ሙሐመድ ነኝ፣ من الصين ከቻይና ነው ማለት ነው። እዚህ ጋር አንድ ማለት ያለባችሁ ነገር ምንድን ነው? አንደኛው ራሳችን ልንጠቅስበት የምንችለው ቃል أنا መኖሩና ስለ ራሳችን ማንኛውም ነገር ልንገልጽ ስንፈልግ أنا የሚለውን ቃል እንጠቀመዋለን፣ እኔ ማለት ነው። ሙሐመድ ስያሜያችን ከጠቀስን በኋላ من የምትለዋን ቃል እያት ይችላል። من ማለት ከ ማለት ነው። የመጣችሁበት ቦታ ከቤት ከሆነ من البيت፣ ከግቢ ከሆነ من الدار፣ እንደዚህ እያልን እንገልጻለን ማለት ነው። الصين ቻይና፣ እኔ ከቻይና መጣሁኝ። من الصين ከቻይና ነኝ ማለት ነው። እዚህ ልትማሩ የመጣችሁት ከተለያየ አካባቢ ከሆናችሁ፣ ከኢትዮጵያ ከሆናችሁ፣ ከሳውዲ አረቢያ፣ ከሌላም ቦታ ከሆናችሁ፣ ከአውሮፓ ከሆናችሁ፣ እዚህ ሀገር ላይ ራሱ ከሀገራችንም ከተለያየ ቦታ ከሆነ أنا من ደሴ፣ أنا من ሐዋሳ እያለን መጥቀስ እንችላለን ማለት ነው። ስማችሁን ጠቅሳላችሁ። أنا محمد من ደሴ፣ أنا ሁላችሁም ራሳችሁ ታስተዋውቁ። በዚህ መልኩ ነው የሚሆነው ማለት ነው። من الصين ከቻይና ነው የመጣሁት በማለት ሙሐመድ ነገረው ማለት ነው። ከዛ በኋላ ሐሰን ምን አለው? وأنا حسن። እቺ ጋር የሐሰን እያየናት ነው። አሁን ቢጫ ምልክታችን ላይ ያለበት ማለት ነው። وأنا حسن እኔም ሐሰን ነኝ። وأنا እኔ ሐሰን ነኝ፣ ስሜ ሐሰን ነው። من الهند። وأنا የምትለው ቃል እኔም ደግሞ ማለት ነው። ቅድም أنا ነው ያለው፣ ዋው ደግሞ ታች ላይ ጨመረበት። ዋው የሚለው ቃል ምን ያሳያል? وأنا እኔ ደግሞ ማለት ነው። ያንተን ነግረኸኛል፣ የኔ ደግሞ وأنا حسن የኔ ደግሞ ሐሰን ነው ስሜ፣ من الهند ከህንድ ነው የመጣሁት አለው። ከህንድ ማለት ከህንድ ፈረንጆች India ይሏታል፣ እኛ ህንድ ነው የምንላት፣ አረቦች ሂንድ ይሏታል። ሂንድ من الهند። ሐሰን ከየት የመጣው? ከሂንድ ነው የመጣው ማለት ነው። ያኛው ከቻይና ዩኒቨርሲቲ ላይ ተገናኝተው ነው። ሙሐመድ ራሱን አስተዋወቀው። أنا محمد من الصين፣ እኔ ሙሐመድ ነኝ ከቻይና ነው የመጣሁት አለው። ሐሰን ከዛ وأنا حسن من الهند፣ እኔ ደግሞ ሐሰን ነኝ ከህንድ ነው የመጣሁት በማለት መለሰለት ማለት ነው። ሁለቱን መለሰለት። ከዛ በኋላ ሙሐመድ ምን አለው? أأنت طالب جديد፣ አንተ አዲስ። أأنت እንግዲህ ከተዋወቁ በኋላ تعارف አደረጉ። ሙሉ ለሙሉ በደንብ ባይሆንም ስማቸውና ከየት እንደመጡ ከሞላ ጎደል ተዋውቀዋል ማለት ነው። ያኛው ቻይናዊ ነው፣ ይሄኛው ከሂንድ ነው የመጣው፣ ከህንድ ነው የመጣው። ነገር ግን ያው international የሆነ ቋንቋ አረበኛ ስለሆነ መግባቢያው አረበኛ እየተጠቀሙ ነው እርስ በርስ እየተግባቡ ያሉት ማለት ነው። ሙሐመድ ታች ላይ ምን ጥያቄ ሰነዘረ? أأنت طالب جديد፣ አንተ አዲስ አስተማሪ ነህ ወይ? أأنت طالب جديد። أأنت እቺ ጋር እዩዋት በደንብ ትኩረት አድርጓት። أأنت የምትለዋን ቃል specially أأنت የምትለዋን ቃል እያት። أأنت አንተ ነህ ወይ ማለት ነው። أأنت የምትለዋ ለምሳሌ አንተ ከሆነ አንተ የሚለው ቃል በአማርኛ አንተ እንደሚለው ነው። አንተ የሚለው ቃል በአረበኛም አንተ ነው፣ በአማርኛም አንተ ነው። ሌላ ነገር የለውም። ግን አስተውላችኋት ከሆነ ከአንተ በፊት ሐምዛ አለች። አይታችኋታላ። ከሐምዛ በፊት ምን አለች? አንተ አለች። እዚህ ጋር አሁን ቢጫ ያለባት ሁለቱ አንተ ነው። አንተና አንተ ይለያያል ማለት ነው። ስለዚህ አንተ የሚለው ቃል አንተ ነህ ወይ የሚለውን ያስይዘናል። እቺ ሐምዟ ምንድናት? የጥያቄ ምልክት همزة الاستفهام ትባላለች። የጥያቄ ምልክት ለጥያቄ የምንጠቀማት ቃል ናት ማለት ነው። አንተ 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 ነህ ወይ አንተ ነህ ወይ እየጠየቀው ነው እንግዲህ። አንተ ከሆነ አንተ normal ወሬ ነው የሚሆን። ነገር ግን أأنت أأنت أكلت አንተ በላህ ወይ፣ أأنتِ أكلتِ አንቺ በላሽ ወይ። أنت أكلت ከሆነ አንተ በላህ ነው የሚሆነው እንጂ ጥያቄነት የጥያቄነት መንፈስ አይኖረውም። ነገር ግን أأنت አንተ ነህ ወይ፣ طالب ተማሪ ነህ ወይ፣ طالب طالب ተማሪ ነህ ወይ። طالب የምትለዋ ቃል ተመልከቷት በደንብ። طالب ማለት ተማሪ ነህ ማለት ነው። እቺ አሁን ቢጫ የተከበባት ቦታ طالب ተማሪ ነህ ወይ። أأنت طالب አንተ ተማሪ ነህ ወይ። طالب የምትለዋ ቃል ያዟት ተማሪ ማለት ናት። ተማሪ እውቀት የሚፈልግ ሰው طالب ይባላል። ፈላጊ ማለት ነው። እውቀት ፈላጊ። أأنت طالب አንተ ተማሪ ነህ ወይ። ምን جديد አዲስ ተማሪ ነህ ወይ። جديد የምትለዋ ቃል ምንድን ናት? አዲስ አዲስ ተማሪ ነህ ወይ ብሎ ሙሐመድ ጥያቄ አነሳለት። أأنت طالب جديد አንተ አዲስ ተማሪ ነህ ወይ? እዚህ ዩኒቨርሲቲ ላይ ሲገናኙ የመጀመሪያ ዓመትህ ላይ ነህ ወይስ ሁለት ሶስተኛ ዓመትህን ነባር ነህ ወይስ አዲስ ነህ በማለት ገለጸለት ወይም ደግሞ ጠየቀው ማለት ነው። ሙሐመድ ለሐሰን ስሙን ከተዋወቁ በኋላ ምን አለው? أأنت طالب جديد በማለት ነገረው ማለት ነው። ከዛ በኋላ ሐሰን ምን አለው? ታች ላይ ሐሰን ምን ብሎ መለሰለት? ጥያቄ ነው እንግዲህ ማስተዋል ያለባችሁ ነገር ምንድናት?
እቺ ጥያቄ ምልክት የምታየው እቺ ጥያቄ ከየት ጋር ነው ተያያዘው? ከመጀመሪያው ሀምዝ ጋር ነው ተያያዥነት ያላት። ከመጀመሪያው ሀምዝ ጋር ትያያዛለች ማለት ነው። ምክንያቱም ሀምዛ ለጥያቄ የምንጠቀመው ቃል ወይም ደግሞ ለጥያቄ ከምንጠቀማቸው ቃላቶች ውስጥ ብያችኋለሁ። በኋላ ላይ በደንብ ከዚህ በሚቀጥሉ ደርሶች ላይ በደንብ እናያቸዋለን። ስለዚህ መጨረሻ ላይ የመጣችው ጥያቄ ሀምዟ ስለመጣች ነው። የጥያቄነት ይዘት ስላለው ነው አረፍተ ነገሩ ማለት ነው። አንተ طالب جديد ብትኖርና ሀምዟ ባትኖር አንተ አዲስ ተማሪ ነህ ብለህ ትዘጋዋለህ። Already አውቀሃል አዲስ ተማሪ መሆኑን። ነገር ግን أأنت طالب جديد፣ አንተ አዲስ ተማሪ ነህ ወይ ብሎ ጠየቀው። ከዛ በኋላ ሐሰን ምን አለው? نعم፣ ታች ላይ እዩት። ምን አለው? نعم አዎ። ሐሰን ምን አለው? نعم አዎ፣ أنا እኔ፣ أنا ማለት እኔ ማለት ነው። ላይ ላይ አይተናታል። ላይ አሁን ቢጫ ያረኩባት ላይ ላይ أنا እያሉ ስለ ራሳቸው ሲገልጹ أنا እያሉ ገልጸዋል። ታች ላይ ደግሞ ሐሰን ምን አለው? نعم አዎ አለው። أأنت طالب جديد፣ አዲስ ተማሪ ነህ ወይ ሲለው አዲስ ተማሪ ስለሆነ ምን ብሎ መለሰለት? نعم አዎ አለው። أنا እኔ፣ طالب طالب ከላይ ምን ብለናል? ተማሪ ብለናል። جديد አዲስ ተማሪ። እዚህ ጋር አሁን የጥያቄ ምልክት የለውም። ላይ ላይ ግን ሀምዛ ስላለች የጥያቄ ምልክት ነው። أأكلت፣ أشربت ከምንም አይነት የምንጠቀማቸው ፊዕሎች ወይም ደግሞ ግሶች ወይም ደግሞ ኢስቲፍሃሞች የጥያቄ ምልክቶች በፊት ሀምዝ ከተጠቀምን ያ ነገር የጥያቄነት ይዘት አለው ማለት ነው። ከዛ በኋላ ሐሰን ምን አለው? نعم አዎ፣ أنا طالب جديد። እንግዲህ ሙሐመድ እየጠየቀው ሐሰን እየመለሰለት ነው። መጀመሪያ ሰላምታ ተለዋወጡ። ከዛ በኋላ ስያሜ ጠየቀው፣ ከየት እንደመጣ ነገረው። ሁለቱም ይህን ከተለዋወጡ በኋላ ሙሐመድ ብሎ ጠየቀው፣ أأنت طالب جديد፣ አንተ አዲስ ተማሪ ነህ ወይ አለው። ሐሰን ምን አለው? نعم አዎ፣ أنا طالب جديد፣ እኔ አዲስ ተማሪ ነኝ አለው ማለት ነው። ሙሐመድ ታች ላይ ምን አለ? ከዛ በኋላ የመጨረሻው ማለት ነው ሙሐመድ ይልና ምን አለው? መጀመሪያ ጠያቂ ወይም ደግሞ ሰላምታ የጠየቀው አካል ምን አለው? እንግዲህ እስካሁን ነው ሙሐመድ እየጠየቀ ያለው። ምን አለው? مرحبا بك፣ مرحبا بك አለው። مرحبا بك እንኳን ደህና መጣህ ማለት ነው። مرحبا بك ችኛዋ እንኳን ደህና መጣህ ማለት ነው። እንኳን ደህና መምጣቱን የሚያሳይ ምልክት ነው። مرحبا بك እንግዳ ቤታችሁ ሲመጣ ምን ትሉታላችሁ? مرحبا بك እንኳን ደህና መጣችሁ። مرحبا بكم እንኳን ደህና መጣችሁ ወደ አዲስ ስራችሁ፣ ወደ አዲስ መደብር፣ ወደ አዲስ ሱቅ የምትሰሩ ከሆነ مرحبا بك ሊገዛችሁ የመጣን ሰው مرحبا بك ማለት ትችላላችሁ። እንኳን ደህና መጣህ እንደማለት ነው። ቤታችሁ ላይ የመጣ ሰው مرحبا بك ማለት ትችላላችሁ። እያንዳንዱን ቃል መስተንግዶ ወይም ደግሞ የሚመጣ ሰው እንዳለ ተህኒ መደሳችን የምንገልጽበት ነው مرحبا የሚለው ቃል ማለት ነው። ስለዚህ ወደ ዩኒቨርሲቲው ሙሐመድ ነባር ነው። ሙሐመድ ነባር ነው። ስለዚህ ሐሰን ሲመጣ ምንድን ያለው? مرحبا بك እንኳን ደህና መጣህ በማለት ገለጸለት ማለት ነው። እንኳን ደህና ወደ ዩኒቨርሲቲያችን መጣህ፣ ከህንድ እንኳን ደህና መጣህልን እንደማለት ነው። ለምሳሌ እናንተ ሐለቃ ላይ ያላችሁ ወደ ሐለቃ ትምህርት ወደ አረብኛ ትምህርት ስለመጣችሁ ምን እላችኋለሁ እኔ መጀመሪያ ላይ እንዳልኳችሁ مرحبا بكم እንኳን ደህና መጣችሁ ወደ ሐለቃችን፣ እንኳን ደህና መጣችሁ ወደ ትምህርቱ እውቀት ፈልጋችሁ እንኳን ደህና መጣችሁ በማለት ልገልጽላችሁ እችላለሁ ማለት ነው። እሱ ግና ሙሐመድ ግና ምን ብሎ ገለጸለት? مرحبا بك في الجامعة الإسلامية፣ مرحبا بك እንኳን ደህና መጣህ في الجامعة الإسلامية በኢስላሚያ ዩኒቨርሲቲ ውስጥ እንኳን መጣህ። في የምትለዋ ቃል በነገራችን ላይ ከላይ من ም ብለናታል፣ من ከ ብለናል። ከህንድ ነው የመጣሁት። እዚህ ጋር ከላይ እንዳከበብኩት من ከህ ብለናል። في ደግሞ ውስጥ ማለት ናት። في الجامعة الإسلامية በኢስላማዊ ዩኒቨርሲቲ ውስጥ እንኳን ደህና መጣህ። في የምትለዋ ቃል ውስጥን ታመለክታለች እና እንኳን ወደ ዩኒቨርሲቲያችን በሰላም መጣህ ደስ ብሎናል ያለ ደስ መሰኘቱን እየነገረ ነው ማለት ነው። ስለዚህ ምን አለው? في الجامعة الإسلامية። الجامعة የምትለዋ ቃል ዩኒቨርሲቲ ማለት ነው። እቺ ዩኒቨርሲቲ የምትለዋን ትይዛለች። في ደግሞ የምትለዋ ቃል ደግሞ ምን ትይዛለች? ውስጥ ወይም ደግሞ እንኳን ወደኛ መጣህ ካለው በኋላ في الجامعة ከሆነ በዩኒቨርሲቲ ውስጥ እንኳን ደህና መጣህ። ለምሳሌ የት ናችሁ ስትባሉ ምን ትላላችሁ? ግቢ ላይ ከሆናችሁ في الدار ግቢ ላይ ነው ያሉት። ቤት ላይ ከሆናችሁ في البيت أنا في البيت ትላላችሁ። እኔ ቤት ላይ ነኝ። አሁን ያላችሁበት ሁኔታ እንዴት ነው? እኔ أنا في تليجرام፣ እኔ በቴሌግራም ውስጥ ነው ያለሁት ማለት ነው። أتابع الدرس ደርስ የተከታተልኩ በቴሌግራም ውስጥ ነኝ። في የምትለዋ ቃል ማለት ነው። ደርስ እየተከታተልኩ ቴሌግራም ውስጥ ነኝ ስትሉ ያላችሁበትን ነገር ያቀፋችሁትን ነገር በስሩ የሆናችሁበትን ነገር ነው የምትገልጹት። ለምሳሌ ዩኒቨርሲቲ ውስጥ ስላለ ምን አለው? في ብሎ ገለጸለት። في الجامعة الإسلامية በኢስላማዊ ዩኒቨርሲቲ ውስጥ እንኳን ደህና መጣህ مرحبا بك በማለት ገለጸለት ማለት ነው። ስለዚህ ሙሐመድ ምን አለው? مرحبا بك እንኳን ደህና መጣህ في الجامعة الإسلامية በኢስላማዊ ዩኒቨርሲቲ ላይ። الجامعة ማለት جامعة የምትለዋ ቃል ምን ታሳያለች? ዩኒቨርሲቲን ታሳያለች። في ውስጥን ታመላክት። إسلامية ማለት ደግሞ ኢስላማዊ የሆነ ማለትን ያስይዛል ማለት ነው። ኢንሻአላህ አሁን conversation መጀመሪያ በአረበኛ ብለን ከዛ በኋላ አጠር ያለውን ትርጉም ደግሞ እናያለን ማለት ነው። ስልካችሁን እንደዚህ ወደ ጎን አድርጋችሁ በደንብ እንዲታያችሁ ለማለት ሞክሩ፣ ለማየት ሞክሩ ማለት ነው። እሺ፣ التعارف ይላል። تعارف ማለት መተዋወቅ፣ التعارف ትውውቅ ማለት ነው። التعارف ትውውቅ መተዋወቅ ማለት ነው። ያለሁበትን ቦታ ነው በጥቁር ማሰምረው። الحوار፣ الحوار ምልልስ ወይም ደግሞ ሁለት ሰዎች ሶስት ሰዎች የሚያደርጉት ማንኛውም ምልልስ حوار ይባላል። ንግግር ማለት ነው። አሁን እዚህ ጋር የምናየው የሙሐመድና የሐሰን ምልክት ነው። ሁለቱ አልተዋወቁም። ሙሐመድ السلام عليكم ورحمة الله وبركاته። ሐሰን وعليكم السلام ورحمة الله وبركاته። ሙሐመድ أنا محمد من الصين። أنا محمد من الصين። ሐሰን وأنا حسن من الهند። محمد أأنت طالب جديد؟ حسن نعم أنا طالب جديد። محمد مرحبا بك في الجامعة الإسلامية። مرحبا بك في الجامعة الإسلامية። ኢንሻአላህ ትርጉሙ አጠር አድርገን ለማየት تعارف ነው፣ ትውውቅ ነው። الحوار ንግግር ሲያደርጉ ምን ይላሉ? ሙሐመድ ምን አለ? السلام عليكم ورحمة الله وبركاته፣ ሰላም በአንተ ላይ ይሁን የአላህ እዝነት፣ تحية الإسلامية በመባል የሚታወቀውን ሰላምታ ቀረበለት። ሐሰን ምን አለው? وعليكم السلام ورحمة الله وبركاته። ሙሐመድ ምን አለ? ከዛ أنا محمد፣ ቦታውን እንዳይጠፋባችሁ በደንብ እያያችሁ፣ أنا محمد እኔ ሙሐመድ ነኝ፣ من الصين ከቻይና ነኝ። أنا እኔ፣ محمد ሙሐመድ ነኝ፣ من ከ الصين ቻይና፣ ከቻይና ነው የመጣሁት፣ እኔ ከቻይና ነኝ። ያላችሁበትን ቦታ من እያላችሁ ትገልጻላችሁ ማለት ነው። ሐሰን ምን አለው? وأنا حسن እኔ ደግሞ ስሜ ሐሰን ይባላል። من الهند ከህንድ የመጣሁት፣ من الهند ከህንድ ነው የመጣሁት። من ከ እንደማለት ነው። ሙሐመድ أأنت طالب جديد፣ أأنت አንተ ነህ ወይ ጥያቄ ነው። أأنت አንተ ነህ ወይ፣ طالب جديد አዲስ ተማሪ ነህ ወይ? ሐሰን نعم አዎ፣ أنا طالب جديد እኔ አዲስ ተማሪ ነኝ። نعم አዎ፣ أنا እኔ፣ طالب ተማሪ ነኝ፣ جديد አዲስ ነኝ። جديد የሚለው ቃል አዲስ የሚለውን ቃል የሚገልጽ ነው። ሙሐመድ ምን አለው? مرحبا بك እንኳን ደህና መጣህ። بك مرحبا بك በአንተ ላይ እንኳን ደህና መጣህ፣ እንኳን ደስ አለ ደስ ብሎናል በመምጣትህ። في الجامعة الإسلامية ኢስላማዊ በሆነ ትምህርት ቤት ላይ እንኳን ደህና መጣህ በማለት ይገልጻል ማለት ነው። ኢንሻአላህ ከ class ኡ በፊት ያለው የመጀመሪያ ትምህርት ይህን ይመስላል። ይህን እናንተ እንድታዩት ነው። ኢንሻአላህ በአማረና አሪፍ በሆነ በተዘጋጀ የሆነ ለሁላችሁም ለጀማሪዎች በደንብ ይጠቅማል በተባለ ኪታብ ነው የምንጀምረው። ከዛ ቀስ ቀስ ያለ ደረጃችሁ ከፍ እያደረገ ትልቅ ደረጃ የምንደርስ ይሆናል ኢንሻአላህ። ሰሞኑን ይጀመራል ትምህርቱ ማለት ነው። ከዚህ ጋር ተያይዞ መናገር የምፈልገው ምንድነው? ሁላችሁም ተሳትፎ አድርጉ። ተሳትፎ እናደርጋለን። በዚህ መልኩ ብቻ አይደለም የምንማረው። እናንተም እርስ በርስ dialogue እያደረጋችሁ ቃላቶችን ስንማርም ቃላቶችን እንድትይዙ እየተደረጋችሁ በዚህ መልኩ ሳንረሳሳ ማስታወሻ እየያዛችሁ ኢንሻአላህ ወደፊት በደንብ እንቀጥል ይሆናል። በደንብ እቅድ ወጥቶበት በደንብ አድርገን ኢንሻአላህ የጀመርነው አላህ ያሳካልናል ብለን ያሰብነው እንትን ነው። ሁላችሁም በቀላል መልኩ በኦንላይን ቂርአቱን የምትከታተሉበት መንገድ ብዙም ሳትቸገሩ የትም ሳትሄዱ ቤታችሁ ናችሁ በቀላል መንገድ ዒልሙና አረበኛ ትምህርት በቀላል የምናውቅበት ትልቅ መንገድ ነው ኢንሻአላህ የተመቻቸው። ለዚህ ለተመቻቸው ሁላችሁም ዘመድ ወዳጆቻችሁን share እያደረጋችሁ ከኸይር ነገር ተካፋይ እየሆናችሁ አጅር እንድታገኙ እንገልጻለን ማለት ነው። ለዛሬ conversation ኦችን አየን። ለቀጣይ ደግሞ conversation ኦችን ወይም ደግሞ ተዓሩፎችን፣ ትውውቆችን እንዲሁም ደግሞ ሒዋሮችን በተለያየ መልኩ እናያለን። እንዲሁም ደግሞ ለአረበኛ የሚጠቅሙ ነገሮችን እናያለን። በግል በኩል በውስጥ በኩል አዋሩን። ኢንሻአላህ አስተያየት ነገርም ካለ ጥያቄም ካላችሁ በደንብ አድርገን እንቀበላለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።